የኢትዮጵያ ሴቶች ብሔራዊ ቡድን በሴካፋ ዋንጫ ውድድር ላይ እየተሳተፈ ነው የሚገኘው። ከዚህ መረጃ ነው የምንጀምረው። እንደዚሁም የኢትዮጵያ ብሔራዊ ቡድን ቀጣይ ወሳኝ ጨዋታ ከግብጽ ብሔራዊ ቡድን ጋር ያደርጋል። ወደ ኮት ዲቯር የአፍሪካ ዋንጫ ለማለፍ ሁለተኛው የምድብ ጨዋታ ነው። ከሀገር ውስጥ እነዚህን መረጃዎች እንመለከታለን። ወደ መጀመሪያው ጉዳያችን ስናልፍ የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ልምምዱን ሰርቷል። ትናንትና ከደቡብ ሱዳን አቻው ጋር ተጫውቶ 4-0 በሆነ ውጤት ማሸነፍ ችሏል እና በጣም ጥሩ ውጤት ነው የተመዘገበ ያለው።
አዎ፣ ሁለት ጊዜ ተጫውቶ ነበረ። ሁለቱን አሸንፏል። አንዱን በአቻ ነው የወጣውና ወደ ቀጣዩ ዙርም ማለፋቸው ነው ሉሲዎቹ እየተነገረ ያለው።
በትክክል ወደ ቀጣዩ ዙር አልፏል። ግማሽ ፍጻሜ ማለት ነው። አራት ቡድኖች ናቸው የሚቀሩት። ወሳኙ ጨዋታ ደግሞ በቀጣይ ይደረጋል። ከአስተናጋጇ ዩጋንዳ ጋር የሚደረግ ጨዋታ ነው። ለዋንጫ ለማለፍ የሚደረግ ጨዋታ ነው። ይህንን ጨዋታ እንግዲህ ለማሸነፍ የተሻለ አቅም ያለው በወጣቶች እንደዚሁም በአንጋፋ ተጫዋቾች የተዋቀረ ብሔራዊ ቡድን ነው። አብዛኛው 14 የሚደርሱ ተጫዋቾች 14 ተጫዋቾች ከ under 20 የተመረጡ ናቸው። በቋሚነትም በተከታታይ ጨዋታዎች ላይ መሳተፍ ችለዋል። ከቀድሞ ከነበሩ ተጫዋቾች እነ ሎዛ አበራን ጨምሮ ደግሞ ቡድኑን በማገዝም በብሔራዊ ቡድን ውስጥ አብረው ይገኛሉ። ሎዛ አበራ ጎሎችን እያስቆጠረች ትገኛለች። በትናንት በነበረው ጨዋታ ላይም አንድ ጎል ፍጹም ቅጣት ምት ያስቆጥራለች። ከዛ ፊት በነበረም ጨዋታ እንደዚሁ ሁለት ጎሎችን አስቆጥራለች። ብሔራዊ ቡድኑ ልምድ ያላቸውን ተጫዋቾች ከወጣቶች ጋር አቀናጅቶ ቀጥሏል። አሰልጣኝ ፍሬውም በቀጣይነት ይሄ ብሔራዊ ቡድን በተለይም ደግሞ በመካከለኛውና ምስራቅ አፍሪካ ላይ ዋና ዓላማችን ለሚቀጥሉት ውድድሮች ወይም ደግሞ ለትልልቅ ውድድሮች የኢትዮጵያ ብሔራዊ ቡድን በወጣቶች ተገንብቶ እንዲቀጥል ዘላቂ ቡድን እንዲሆን ማድረግ ነው ዋናው ዓላማ የሚል አስተያየት በተደጋጋሚ ሲሰጥም ተመልክተናል እና ዛሬ ረፋድ 4 ሰዓት ጀምሮ ለቀጣዩ ጨዋታ ልምምድ አድርጓል። ቅድስት ዘለቀ ብቻ ናት በዛሬው ልምምድ ያልነበረችው፣ ምክንያቱም ጉዳት ነው። ባለፈውም ጨዋታ ላይ አልነበረችም። ምናልባት ከቀጣዩም ጨዋታ ውጪ ሊያደርጋት ይችላል። አረጋሽ ካልሳ ትናንትና ሀትሪክ መስራቷ የሚታወቅ ነው። ሶስት ጎሎችን አስቆጥራለች እና በጣም ጥሩ ተጫዋች መሆኗን እቺም ተጫዋች እያሳየች ትገኛለች። በአጠቃላይ ኢትዮጵያ ሴቶች ብሔራዊ ቡድን ካደረጋቸው ሶስት ጨዋታዎች ቅድም እንዳልሽው ሁለቱን አሸንፎ አንዱን አቻ ወጥቶ ሁለተኛ ሆኖ ነው ያለፈው በጎል ልዩነት። ትናንትና በጣም በርካታ ጎሎችን አስቆጥራም ዛንዚባር ላይ ታንዛኒያም የምድቡን የበላይነት ወስዳ አጠናቃለች።
14።
አዎ፣ ስለዚህ የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ 5-0 ነው ያሸነፈው። ትናንት 4-0 9 ጎሎች አሉት ማለት ነው። በጣም ጥሩ ቡድን መሆኑን ተመልክተናል። Under 20 ወይም ከ20 ዓመት በታች ብሔራዊ ቡድኑ የሴቶቹም ዋንጫ ማሸነፍ ችሏል እና ያንን ማድረግ የሚችል ብሔራዊ ቡድን፣ አቅም ያለው ብሔራዊ ቡድን ነው እየተመለከትን የምንገኘው። መልካም እድል እንዲገጥማቸው እንመኛለን። የኢትዮጵያ ብሔራዊ ቡድን ዋናውን ብሔራዊ ቡድን ቀጣይ ሐሙስ ከግብጽ ብሔራዊ ቡድን ጋር ጨዋታ ያደርጋል። አሰልጣኝ ውበቱ አባተ ከተናገሯቸው ከሰጧቸው ከአስተያየታቸው የተወሰኑትን ብቻ እንመልከት።
ምናልባት እዚህ ጋር መሐመድ ሳላህ አይሰለፍም እየተባለ ነው። እውነት ነው?
አዎ፣ በዚህ ጨዋታ ላይ እንደማይሰለፍ ተረጋግጧል። የግብጽ እግር ኳስ ፌዴሬሽን የተረጋገጠ መረጃ ይዞ ወጥቷል። በዚህ ጨዋታ ላይ አይኖርም። ነገር ግን የግብጽ ብሔራዊ ቡድን በጣም ጠንካራ ሌሎች ተጫዋቾች ያሉት ብሔራዊ ቡድን ነው። ያው ሙሐመድ ሳላ በጣም ትልቁ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ በተከታታይ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቅ የቻለ፣ እንደዚሁም ምናልባት ባለፉት ዓመታት ብቃት ከተመለከትን በዓለም አቀፍ ደረጃ ካሉ 10 ተጫዋቾች መካከል ልናካትተው የምንችለው በጣም አስደናቂ ተጫዋች ነው። በፕሪሚየር ሊጉ አስደናቂ ተጫዋች መሆኑን አሳይቶናል። የእሱ አለመኖር የግብጽ ብሔራዊ ቡድንን በደንብ ይጎዳል፣ ምንም ጥርጥር የለውም። በተወሰነ መልኩም ቢሆን የኢትዮጵያ ብሔራዊ ቡድንን ይጠቅማል።
አዎ፣ ለስነ ልቦና ራሱ ትንሽ መሐመድ የለም ሲባል ትንሽ ስነ ልቦናቸውን develop ያደርጋል።
በትክክል ይሄ ጥሩ ለኢትዮጵያ ምናልባት ጥሩ አጋጣሚ ሊሆን ይችላል፣ ሙሐመድ ሳላ ስለሆነ ማለት ነው፣ በጣም አስደናቂ ተጫዋች ስለሆነ። ነገር ግን ደግሞ የግብጽ ብሔራዊ ቡድን ሌሎች አስደናቂ ተጫዋቾች ያሉበት ብሔራዊ ቡድን ስለሆነ በደንብ መዘጋጀት ያስፈልጋል። የግብጽ ጨዋታ ከማላዊው ጨዋታ በደረጃ ከፍ የሚል ጨዋታ ነው፣ ከባድ ጨዋታ እንደሚሆን እንገምታለን ብለዋል አሰልጣኙ። ከዛም ባለፈ የማላዊ ደጋፊዎች ከኛ ጎን ይቆማሉ ብዬ ተስፋ አደርጋለሁ ብለዋል። ማላዊ ላይ ነው ጨዋታው የሚደረገው። የኢትዮጵያ ብሔራዊ ቡድን በሀገር ውስጥ ይህንን ጨዋታ ሊያደርግ የሚያስችል ስቴዲየም ስለሌለ፣ የካፍን ደረጃ የሚያሟላ ስቴዲየም የለም ስላለ ካፍ ማላዊ ላይ ነው፣ እዛው ነው ጨዋታው የሚደረገውና ያው የማላዊ ደጋፊዎች መጀመሪያ እኛንም ስላሸነፉ የግብጽ ብሔራዊ ቡድን ደግሞ 1-0 የመጀመሪያውን ጨዋታ ስላሸነፈ ፉክክር ይኖራልና ለእኛ ይደግፋሉ የሚል አስተያየት ሰጥተዋል። የምንችለውን አድርገን ውድድር ውስጥ ለመቆየት ጥረት እናደርጋለን የሚል አስተያየት ሰጥተዋል። ይሄኛው ሁለተኛውን ጨዋታ የኢትዮጵያ ብሔራዊ ቡድን የሚሸነፍ ከሆነም ያው ችግር ውስጥ መግባቱ የማይቀር ነው። ወደ ሌሎች የአፍሪካ ዋንጫ ማጣሪያ ጨዋታዎች ስናልፍ ዛሬ በምድብ ሁለት ጨዋታዎች አንድ ጨዋታ የተደረገ ነው። አንድ ጨዋታ ምሽት ይደረጋል። 10 ሰዓት ጀምሮ ኢስዋቲኒና ቡርኪና ፋሶ እስከ ረፍት ድረስ 0-0 ናቸው። ምሽት 2 ሰዓት ከ30 ጀምሮ ኬፕ ቨርዲ ከቶጎ ጋር ጨዋታውን ታደርጋለች። በዚህ ምድብ ቡርኪና ፋሶ 3 ነጥቦችን ይዛ ትመራለች። ኢስዋቲኒና ቶጎ አንዳንድ ነጥቦች አሏቸው። ያው ኢስዋቲኒና ቡርኪና ፋሶ እያደረጉ ያሉት ጨዋታ 0-0 እንዳለ፣ ባዶ ለባዶ እንዳለ ከግምት ውስጥ በመክተት ማለት ነው። ምድብ 8 ላይ ምሽት 1 ሰዓት ጀምሮ ዛምቢያ ከኮሞሮስ ትጫወታለች። ዛምቢያ መጀመሪያውን ጨዋታ ተሸንፋለች። ኮሞሮስ ደግሞ በአንጻሩ አሸንፋለች። እናም በዚህ ምድብ ኮሞሮስ 3 ነጥቦችን ይዛ ነው ዛሬ ጨዋታውን የምታደርገው። ምድብ 11 ላይ ሩዋንዳ ከሴኔጋል የሚጠበቅ ጨዋታ ነው። ሴኔጋል የመጀመሪያውን ጨዋታ በሳዲዮ ማኔ 3 ጎሎች አሸንፋ ነው ይህንን ጨዋታ የምታደርገው። ከምድቡም የተሻለ ግምት የሰጣት ናት። የአፍሪካ ሻምፒዮን እንደዚሁም ለዓለም ዋንጫም ማለፍ የቻለች ሀገር ናት ሴኔጋል እና የምሽቱን ጨዋታ የተሻለ ግምት ሰጥቷታል። በዩኤፋ ኔሽንስ ሊግም በሊግ 1 ላይ ምድብ 3 ሁለት ጨዋታዎች ይደረጋሉ። ጠንካራ ጨዋታዎች 3 ሰዓት ከ45 ጀምሮ ምሽት ጀርመን ከእንግሊዝ ጋር ትጫወታለች። እንግሊዝ በመጀመሪያው ጨዋታ ተሸንፋለች። መጨረሻ ደረጃ ላይ ነው የምትገኘው። በእንግሊዝ በኩል ጎል የማስቆጠር ችግራችንን መቅረፍ ይኖርብናል የሚል አስተያየት አሰልጣኝ ጋሬት ሳውዝጌት ሰጥተዋል። ሌሎች ተጫዋቾች ጎል ማስቆጠር አለባቸው አሁን እያስቆጠሩ ካሉ ተጫዋቾች ውጪ ብለዋል። በጣም የሚገርም ነው። አሁን ካሉ ተጫዋቾች ከ5 በላይ ጎል ለብሔራዊ ቡድኑ ያስቆጠሩ ተጫዋቾች 3 ብቻ ናቸው። አንደኛው ደግሞ የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር ነው። 7 ጎሎችን አስቆጥሯል። ስተርሊንግ 19፣ ሃሪ ኬን ደግሞ 49 ጎሎችን አስቆጥሯል። የምንጊዜም የእንግሊዝ ብሔራዊ ቡድን ከፍተኛ ጎል አስቆጣሪ ለመሆን ጥረት እያደረገ ነው። ዋይን ሩኒ የቀድሞ የማንቸስተር ዩናይትድ ኮከብ 53 ጎሎችን አስቆጥሮ ይመራል። በዛሬው የእንግሊዝ ብሔራዊ ቡድን ፊካዮ ቶሞሪ በጉዳት አሁንም እንደማይደርስ ተረጋግጧል። የፓላሱ ጌሂ ይመለሳል ተብሏል። ጀርመን የመጀመሪያ ጨዋታዋን ከጣሊያን ጋር አቻ አጠናቃለች። በዛ ጨዋታ ላይ በርካታ ሙከራዎች እንዳደረጉ የሚታወቅ ነው። ሌላኛው ጨዋታ ምሽት 3 ሰዓት ከ45 ጣሊያንን ከሃንጋሪ በስታዲዮ ዲኖ ማኑዚ የሚያገናኝ ጨዋታ ነው። ከ15 ዓመታት በኋላ ነው እነዚህ ሁለት ብሔራዊ ቡድኖች የሚገናኙት። የመጨረሻውን ጨዋታ ሃንጋሪ ናት ያሸነፈችው። በዚህ ምድብ የመጀመሪያውን ጨዋታ ሃንጋሪ በዙቦዝላይ ጎል እንግሊዝን 1-0 አሸንፋ ነው ይህንን ጨዋታ የምታደርገው። ያልተጠበቀ ውጤት የተመዘገበበት ነው የመጀመሪያው ጨዋታ። ጣሊያን በጀርመን የጨዋታ ብልጫ ተወስዶባት ነበረ። ነገር ግን ነጥብ ማግኘቷም በአንድ ነጥብ ማግኘቷ ትልቅ ነገር ነው። በፊናሊሲማ በአርጀንቲና ተሸንፋ ያደረገችው ጨዋታ እንደነበረ የሚታወስ ነው። ወደ ሌሎች መረጃዎች ስናልፍ ሪያል ማድሪድ እና ሹዋሜኒ ተስማምተዋል። ሞናኮና ሪያል ማድሪድ የዚህን ተጫዋች ዝውውር ለማጠናቀቅ የወረቀት ስራዎችን እየሰሩ ነው የሚል መረጃ ወጥቷል። የአውሮፓ ሻምፒዮኑ ሪያል ማድሪድ ለቹዋሜኒ ዝውውር 85 ሚሊዮን ፓውንድ ለመክፈል በቃል ደረጃ ተስማምቷል። ዘ አትሌቲክን ጠቅሶ ጎል እንደዘገበው የ22 ዓመቱ ፈረንሳዊ አማካይም ከሞናኮ ሊለቅ እንደሚችል ግምቶች አሉ። ወዴት ያመራል የሚለው ግን ሲጠበቅ ነበረ። የርገን ክሎፕ ሲፈልጉት ነበር። በጣም በጣም ታላቅ አሰልጣኝ ናቸው። ሊቨርፑልም በእንግሊዝ በጣም ጥሩ ከሚባሉ ቡድኖች መካከል አንደኛው ነው። ግን ተጫዋቹ ወደ ስፔን አምርቶ ለሪያል ማድሪድ መጫወት ብቻ ነው የሚፈልገው። ስለዚህ ያንን ሲጠብቅ ነበር፣ የተሳካለት ይመስላል። ሊቨርፑል፣ ፒኤስጂ እና ማንቸስተር ዩናይትድ ፈላጊ ክለቦቹ ነበሩ። ፋብሪዚዮም ከቻምፒየንስ ሊጉ ፍጻሜ በፊት ተጫዋቹና ሪያል ማድሪድ ተስማምተዋል። የ5 ዓመታት ውል ይፈርማል። 68 ሚሊዮን ፓውንድ ቀድሞ የሚከፈል ሆኖ ተጨማሪ ገንዘብ ይኖራል የሚል መረጃ ይዞ ወጥቷል። ክሪስታል ፓላስ የጀምስ ማካርተር እና ቶምኪንስን ውል በአንድ ዓመት አራዝሟል። ማካርተር 34 ዓመቱ ነው። 249 ጨዋታዎችን ለፓላስ አድርጓል። 19 ጎሎችንም እንደዚሁ አስቆጥሯል። ቶምኪንስ ደግሞ 124 ጨዋታዎችን ማድረግ ችሏል። ምናልባት ወጣቱ ጌሂ አሁን ለእንግሊዝ ብሔራዊ ቡድን እየጠራ የሚገኘው ተጫዋች ተጠባባቂ ሆኗል። አንድ ዓመታትን በፓላስ እነዚህ ሁለት ተጫዋቾች ለማሳለፍ ተስማምተዋል። የፊናሊሲማን በሴቶች ለመድገም የአውሮፓ እግር ኳስ ማህበራት ህብረት ዩኤፋ ጥረት እያደረገ ነው። ባለፈው የደቡብ አሜሪካ ሀገራት ዋንጫ አሸናፊና የአውሮፓ ዋንጫ አሸናፊ የሚያደርጉት ጨዋታ ተደርጎ አርጀንቲናም የደቡብ አሜሪካዋም ሀገር የአውሮፓዋን ጣሊያንን 3-0 በማሸነፍ ዋንጫውን መውሰዷ ይታወሳልና በሴቶቹም ይሄ ሊደገም እንደሚችል ነው መረጃዎች እየወጡ የሚገኙት። ዩሮ የሴቶቹ ሰኔ መጨረሻ ላይ በእንግሊዝ አዘጋጅነት ይደረጋል። የደቡብ አሜሪካው ደግሞ ቀጣይ ወር በኮሎምቢያ አዘጋጅነት ነው የሚደረገው። ስለዚህ የሁለቱ ውድድሮች አሸናፊ ፊናሊሲማን በሴቶቹም ሊያሳየን ይችላል፣ የደቡብ አሜሪካና የአውሮፓ አሸናፊን። በመጨረሻም እንግሊዛውያን ደጋፊዎች በጀርመን ታስረዋል። 7 ደጋፊዎች ናቸው የታሰሩት። 3ቱ የናዚ ሰላምታን አሳይተዋል ተብሏል። አንዱ ያልተገባ ባህሪ አድርጓል፣ በህዝብ ስፍራ ላይ ሽንቶ ሸንቷል ተብሏል። ይሄ ያልተገባ ባህሪ ነው። አንዱ ተቀጣጣይ ነገር ተጠቅሟል። ፖሊሶችንም ለጸብ ያነሳሱ ሁለት ደጋፊዎች እንደዚሁ መታሰራቸው ተነግሯል።
FA ው የእንግሊዝ እግር ኳስ ኃላፊ፣ የእንግሊዝን እግር ኳስ የሚመራው ማለት ነው፣ ከከተማው ፖሊስና ጸጥታ አገልግሎት ጋር እየተነጋገረ ነው ተብሏል። ሚዩኒክ ላይ ነው እነዚህ ደጋፊዎች የታሰሩት። በየሄዱበት በመበጥበጥ አልተቻሉም።
ይታወቃሉ በጣም።
ባለፉትም ሳምንታት ዝላታን ኢብራሂሞቪች ከኤሲ ሚላን ቦርድ ጋር ይነጋገራል። አዲሱ ለመፈረምም ደሞዙን ከፍተኛ ቅናሽ ለማድረግ ፈቃደኛ ነው የሚል መረጃ ወጥቷል። ከ7 እስከ 8 ወራት በጉዳት ምክንያት እንደማይኖር ይታወቃል። ወደ ሚላን ካመራ በኋላ በድጋሚ ሚላን አሁን ላለበት ደረጃ እንዲደርስ አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው ነው። በተጠናቀቀ የውድድር ዓመት የጣሊያን ሴሪያን እንዳሸነፈ ይታወሳል። ጋብሪኤል ጄሱስ በበርካታ ክለቦች እየተፈለገ ነው። ሪያል ማድሪድ አርሰናልን ቀድሞ ሊያስፈርመው ይችላል የሚል መረጃ የወጣ ነው። እንደዚሁም አትሌቲኮ የዚህ ተጫዋች ፈላጊ መሆኑ ተነግሯል። ዘ ሰን እንደዘገበው። ዴሊ ሜል ደግሞ ማድሪድ የጄሱስ ዝውውር ውስጥ ቸልሲ ሊገባ ይችላል የሚል ፍራቻ እንዳለው ዘግቧል። ቋሚ ሆኖ ለመጫወት ግን ተጫዋቹ ወደ አርሰናል ማምራትን ሊመርጥ ይችላል የሚሉ መረጃዎች በተደጋጋሚ እየወጡ ነው። ጆዜ ሞሪኒዮ በሮማ ከጀመሩት ፕሮጀክት ጋር እንደሚቆዩም እንደዚሁ ከጣሊያን አካባቢ መረጃዎች ወጥተዋል። ፓሪስ ሰን ጀርማን ይህን አሰልጣኝ ይፈልጋቸዋል በሚል በስፋት መረጃዎች ሲወጡ እንደነበረ ይታወሳል። ሮማም ለዝውውር ገንዘብ እንደሚሰጣቸው ነው መረጃዎች የሚጠቁሙት። ከማቲች እና ሲቪላር በኋላም በርካታ ተጫዋቾችን ሮማ ሊያስፈርም ይችላል። ራፊና ባርሴሎናን መቀላቀል የመጀመሪያ ምርጫው ነው። የባርሴሎናን ጥያቄ ለመጠበቅ ሲል ከሊቨርፑል የሚቀርብለትን ጥያቄ እንደማይቀበል ስፖርት መረጃ ይዞ ወጥቷል። የሊድስ የገንዘብ ጥያቄ ግን ባርሴሎናን ከዚህ ተጫዋች ዝውውር ውጭ ሊያደርገው ይችላል። 55 ሚሊዮን ፓውንድ ነው በትንሹ ሊድስ ዩናይትድ ለዚህ ተጫዋች ዝውውር የሚፈልገው ተብሏል እና ይህንን የመክፈል ፍላጎት ባርሴሎና ላይኖረው ይችላል። ሉዊ ቫን ሃል ስቴቨን ቤርሁይን በተመለከተ አስተያየት ሰጥተዋል። ከቶተንሃም እንዲወጣ መክረውታል። በቻለው ፍጥነት ከቶተንሃም ሊለያይ እንደሚገባ ነው የመከሩት። አያክስ አምስተርዳምን ቢቀላቀል ብለዋል። የብሔራዊ ቡድኑ አሰልጣኝ ናቸው። ተጫዋቹን በእርግጥ ከቶተንሃም መልቀቅ እንደሚፈልግ ተናግሯል። ተጫዋቹ ራሱ ከእንግሊዝም ጥያቄዎች የቀረቡለት ስለሆነ ወይ ወደ እንግሊዝ አሊያም ደግሞ ወደ ሀገሩ ተመልሶ አያክስ አምስተርዳምን ሊቀላቀል እንደሚችል ቴሌግራፍ መረጃ ይዞ ወጥቷል። ማንቸስተር ሲቲ ቡካዮ ሳካን የማስፈረም ከፍ ያለ ፍላጎት አለው ሲል ዴይሊ ሜል መረጃ ይዞ ወጥቷል። በአርሰናል አዲስ ውል አልፈረምም። ይህንን አጋጣሚ ተጠቅሞም ሲቲ ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርግ ነው መረጃዎች የወጡት። የ20 ዓመቱ ተጫዋች በተደጋጋሚ በአርሰናል መቆየት እንደሚፈልግ ተናግሯል። ነገር ግን ያው የክለቦች ሁኔታ የተጫዋቹም ፍላጎትም ሊቀየር ይችላል። የሚመጣው ገንዘብ፣ በአውሮፓ ሻምፒዮንስ ሊግ መጫወት፣ ዋንጫዎችን አሁን ባለበት እድሜ ማግኘት፣ እነዚህ የሚያማልሉ ነገሮች ናቸውና ሀሳቡን የማይቀይርበት ምንም ምክንያት አይኖርም እና አርሰናል ቶሎ ፈጥኖ ይህንን ተጫዋች ውሉን የማያድስለት ከሆነ ሊያጣው ይችላል። አርሰናል ስካማካን ከሳሶሎ ለማስፈረም ጥያቄ ማቅረቡን ክለቡ አረጋግጧል። ሁለቱ የሚላን ክለቦችም ፈላጊ ናቸው። 12 የጣሊያን ሴሪያ ጎሎችን በተጠናቀቀ ውድድር ዓመት ማስቆጠር ችሏል። እንደዚሁም ደግሞ ለጣሊያን ብሔራዊ ቡድን ተጠርቶም ባለፈው ተመልክተነዋል እና ትልልቅ ክለቦች የሚፈልጉት ተጫዋች ነው። አርሰናል 35 ሚሊዮን ፓውንድ አቅርቦ መጀመሪያ ውድቅ እንደተደረገበት መረጃ ሲወጣ ነበረና የሚያገኘው ከሆነ ይህንን ተጫዋች በጣም ትልቅ ተጫዋች።